የተከበራችሁ የጤና መምሪያ ኃላፊዎችና ባለሙያዎች፣ የተከበራችሁ የወረዳ አመራሮቻችን፣ የሆስፒታል፣ የጤና ሳይንስ ኮሌጅ፣ የደም ባንክ፣ የዩኒቨርሲቲ ዲኖች እንዲሁም የኦክስጅን ማምረቻ ማዕከል ኃላፊዎች፣ የተከበራችሁ የግል ጤና ተቋማት አመራሮች፣ የተከበራችሁ ከ EPSS እና ከ FDA የተገኛችሁ የስራ ኃላፊዎች ወይም ተወካዮች፣ የተከበራችሁ መንግስታዊ ያልሆናችሁ ድርጅት ስራ ኃላፊዎች ወይም ተወካዮች፣ የተከበራችሁ የሚዲያ አካላት፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ጤና ለሁሉም በሚል መሪ ቃል በ2016 በጀት ዓመት የሰራናቸውን ስራዎች ለመገምገም እንዲሁም ደግሞ በ2017 የያዝናቸውን የጤና ግቦች የጋራ ለማድረግ በችግር ውስጥ አልፈን ለዚህ ቀን እንዲሁም ለጋራ መግባባት እና መመካከር የጋራ ውሳኔ ለመውሰድ ስላበቃን እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። እንግዲህ ጤና ሁላችንም እንደምናውቀው የሰው ልጅ አእምሯዊ፣ አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ እድገትን የምናረጋግጥበት፣ ማለትም ትውልድን ከጽንሰት እስከ እድገትና ሞት ድረስ የምንገነባበት፣ ከሰው ልጅ ሕይወት አኗኗርና እድገት ጋር የተሳሰረ ትልቅ ተቋም እንደሆነ ይታወቃል። በመሆኑም የጤና ስርዓቱን እውን ከማድረግ አኳያ የዓለም ጤና ድርጅት በስድስት መሰረታዊ ምሰሶዎች ወይም building blocks በሚባል ለይቶ ርብርብ እየተደረገ ይገኛል። እነዚህንም ስንመለከት የመጀመሪያው የጤና አመራር ስርዓትንና መልካም አስተዳደርን በጤና ተቋሞቻችን ማስፈን መቻል ነው። ሁለተኛው የሰው ኃይላችንን ብቁ፣ ውጤታማና ምርታማ ማድረግ ነው። በሶስተኛ ደረጃ የጤና ፋይናንስ ስርዓታችን የማይበገርና ዘላቂ እንዲሆን ማድረግ ነው። በአራተኛ ደረጃ የመድኃኒት፣ የሕክምና መሳሪያና ሌሎች ግብዓቶችን አቅርቦት፣ ስርጭትና አስተዳደር ስርዓቱን ማሻሻል ነው። በአምስተኛ ደረጃ የጤና መረጃ ስርዓትን በቴክኖሎጂ ማዘመን። በስድስተኛ ደረጃና የመጨረሻው የጤና አገልግሎትን ፍትሐዊነት፣ ጥራት፣ ዘላቂነት ማረጋገጥ ሲሆን እነዚህን በተጨባጭ እውን ለማድረግና የመሪውና የባለሙያዎች አጀንዳ ሆነው እንዲቀጥሉ ከፍተኛ ርብርብ እየተደረገ ይገኛል። እንደ ቢሮ ሁላችሁም እንደምታስታውሱት ከነዚህ መሰረታዊ የጤና ስርዓት ምሰሶዎች አኳያ ምን ላይ ነው ያለነው የሚለውን በ2015 አንድ ዓመት ከ2 ወር በላይ የፈጀ የሪፎርም የዳሰሳ ጥናት ማድረጋችን ይታወቃል። በመሆኑም ጥናቱ እጅግ መሰረታዊ ጉድለቶች እንዳሉ በግልጽ በመረጃ ማረጋገጥ የቻልንበት ሁኔታ ነው ያለው። ስለሆነም በጥናት ያረጋገጥነውን መረጃ መነሻ በማድረግ የሪፎርም ትግበራዎችን ከቢሮ እስከ ጤና ኬላ ባለው መዋቅራችን መተግበር የጀመርናቸው መሰረታዊ ጉዳዮች አሉ። እነዚህንም የተወሰኑትን ለማንሳት ያክል የመጀመሪያው በጥናቱ ካገኘነው ውጤት አኳያ የጤና አመራር ስርዓት ጉድለት፣ ብቃት፣ ውጤታማነት መሰረታዊ ጉድለት እንደሆነ ማግኘት ተችሏል። ይህንንም ለመፍታት የ Health System Leaders Induction and Guiding Manual በማዘጋጀት ምሁራኖች በማሳተፍ document ኡ የተዘጋጀበትና ውጫዊ የ document review ተደርጎ ዛሬ ለህትመት የበቃበትና እንዲሁም ደግሞ ወደ 116 የሚደርሱ የአሰልጣኞች ስልጠና ከመካከላችሁ እንዲወስዱ በማድረግ ዩኒቨርሲቲንም በማካተት እንዲሁም ደግሞ 100 የሚደርሱ መሰረታዊ የጤና የአመራር ስልጠናውን የጀመርን መሆኑ ይታወቃል። ይህንን በቀጣይም ቀሪ በስራ ላይ ያሉ አመራሮቻችንን እስከ ጤና ጣቢያ ኃላፊ ድረስ እንዲሁም ደግሞ ተኪ ሊሆኑ የሚችሉ የጤና አመራሮችን የምናፈራበት፣ የምናበቃበት፣ ውጤታማ የምናደርግበት document ስለሆነ ይህንን ባላሳለሰ መንገድ እንሰራለን ብለን እናስባለን። በሁለተኛ ደረጃ ካገኘናቸው ውጤቶች አንዱ አላሰራ ያሉ ልዩ ልዩ መመሪያዎችን የመከለስ ስራና አዳዲስ መመሪያዎችንም የቢሮአችን management በዚህ ዓመት ከአምስት ከስድስት ያላነሱ ያወጣበት ሁኔታ ነው ያለው። በሶስተኛ ደረጃ ቢሮአችን የራሱ የሆነ logo ና website አልነበረውም። ሆኖም ግን በአሁኑ ሰዓት የቢሮ management logo ውንም website ኡንም ከሚመለከታቸው professional ኦች ጋር በመሆን አዘጋጅቶ በዚህ ታላቅ መድረክም ላይ ሎጎአችንን ይፋ የምናደርግበት፣ website ኣችንንም ይፋ የምናደርግበት መድረክም ይሆናል ብለን እናስባለን። በአራተኛ ደረጃ የቀጣይ 5 ዓመታት የምንመራበትን strategic እቅድ ማለትም ከ2018 እስከ 2022 ማዘጋጀት የቻልንበት እንዲሁም ደግሞ ይሄ ወደ ታች ያላወረድነው ቀጣይ ግን በተደራጀ አግባብ የምናወርደውና በጋራ የምናቅደው ይሆናል። ሁላችሁም ደግሞ ያቀዳችሁት በዚህ ዓመት የ3 ዓመት የጤና sector development and investment plan አዘጋጅተን እየተገበርን እንገኛለን። በአምስተኛ ደረጃ የአማራ ክልል ጤና ቢሮ ቀደም ሲል ሁላችሁም እንደምታውቁት የ digital health roadmap የለንም፣ strategic plan የለንም። ይህንንም በ document ደረጃ አሉ የሚባሉ ሙያተኞችን በማዘጋጀት ከየት ወደ የት መጓዝ እንዳለብን ከቴክኖሎጂ አኳያ፣ ከ digital system ኡ አኳያ ያዘጋጀንበት ዓመት ነው። አንዱም ይሄ ከ building block ኦቹ መካከል የመረጃ ስርዓታችንን ማዘመን ስንል አንዱ መነሻና መድረሻ ማወቅ ስለሆነ ከዚህ አኳያ የተዘጋጀንበት ሁኔታ ነው ያለው። በስድስተኛ ደረጃ የጤና አገልግሎቱን በሆስፒታሎቻችን የተሻለ ለማድረግ የ system bottleneck focused reform ን በአራት ሆስፒታል ተጀምሮ የነበረውን በሌሎች ቀሪ ሆስፒታሎች እንዲሰፋ፣ scale up እንዲሆን ያደረግንበትና እንዲሁም ደግሞ ሁሉም ሆስፒታሎቻችን evidence based care ወይም EBC የምንለውን መረጃ ላይ የተመሰረተ የሕክምና አገልግሎትን እየተገበሩ ያሉበት ሁኔታ ያለ መሆኑን፣ ይሄ የጤና አገልግሎቱን service delivery ውን ፍትሐዊነት፣ ጥራትና ዘላቂነት ከማረጋገጥ አኳያ የራሱ አይነተኛ አስተዋጽኦ ያበረክታል። በሰባተኛ ደረጃ የጤና ግቦቻችንን ስኬታማ ለማድረግ ያስችል ዘንድ ጤናማ ህብረተሰብ ለመፍጠር ማህበረሰባችን ሊቀበለው የሚችል የጤና አገልግሎትን መሰረት በማድረግ የጤና ኤክስቴንሽን ፕሮግራሞቻችን በማህበረሰብ ደረጃ፣ በጤና ተቋማት ደረጃ የሕክምና አገልግሎቶቻችንን በደንብ የምናሳልጥበት ትልቅ መሳሪያ፣ በተለይም ደግሞ የህዝብ ግንኙነትና የሚዲያ አጠቃቀም ስነ ምግባር መመሪያንም ያዘጋጀንበት ሁኔታ ነው ያለው። ይህም የስነ ምግባር መመሪያ ከአመራር መግለጫ ባለፈ ሙያተኞች ሁሉም ባለቤት ሆነው የሚሰሩትን ሙያ፣ የሚሰሩትን department በደንብ ለማህበረሰብ ሙያቸውን የሚያስተዋውቁበት platform ነው የዘረጋነው።
ይህንንም በዚህ launch የምናደርግላችሁ ይሆናል ማለት ነው። በሰባተኛ ደረጃ በጤና አገልግሎቱ ላይ ማህበረሰባዊ ጠቀሜታቸው የጎላ ተግባሮችን በአመራር ደረጃ በመለየት ከወትሮ በተሻለ አግባብ ለመፈጸም ትኩረት ሰጥተን እናንተን ይዘን መተግበር የጀመርናቸው ፕሮግራሞች አሉ። ለምሳሌ ያክልም APTS ወይም ደግሞ ለኦዲት ምቹ የሆነ የመድኃኒትና ሕክምና አስተዳደር ስርዓቶችን ወደ 144 ጤና ተቋም ማድረስ የቻልንበት፣ የአልትራሳውንድ አገልግሎትን በጤና ጣቢያ ወደ 132 ያደረስንበት፣ እንዲሁም ደግሞ ማህበረሰባችን የመድኃኒት እጥረቶችን እና ከዋጋም ጋር ተያይዞ አለመመጣጠኖችን ለማስተካከል የማህበረሰብ መድኃኒት ቤቶችን ወደ 27 አካባቢ የጀመርንበት፣ በዚህ አጋጣሚ ማመስገን የምፈልገው ደሴ ከተማ ሰባት ግንባታቸው የተጀመረ አለ። ከሰባቱ ሶስቱ የተጠናቀቁበትና ሁለቱ ደግሞ በቅርብ የሚጠናቀቁ፣ ሌሎቹ በቀጣይ የሚጠናቀቁ፣ ራሱን ችሎ ከሌሎች ዞኖች በተለየ፣ ከሌሎቹ ከተሞች በተለየ አግባብ የሰራው ስራ እጅግ ለማህበረሰቡ ለቀጣይ ይበል የሚያሰኝ ነው። በዚህ አጋጣሚ እውቅናና ምስጋና ብትሰጡልኝ። የዚህን ተሞክሮ ሁላችሁም የጀመራችሁት አንድ፣ ሁለት፣ ሶስት ሊኖር ይችላል። ነገር ግን ደግሞ በተደራጀ አግባብ ማስፋትን ስለሚፈልግ ነው። ሌላው ከቴክኖሎጂ አኳያ ወረቀት አልባ ወይም ደግሞ full electronic medical record ን በመተግበር ደረጃ ወደ ሰባት ተቋማት የጀመርንባቸው ሁኔታዎች አሉ። ይሄ የሚያሳየን ሪፎርም በጥናታችን ያገኘናቸውን መሰረታዊ ግኝቶቻችንን መተግበር ጀመርን እንጂ ገና ብዙ ከዚህ አመራር የሚጠበቁ ጉዳዮች አሉ። ለዚህ ግብ ስኬታማነት አመራርም ሆነ ጤና ሙያተኞች የስማችንን ሆነን መገኘት ይኖርብናል። ስማችንም መሪ ነው። መሪ የተግባር ሰው መሆን ይኖርበታል። መሪዎች አርቀው የሚያዩ፣ ትልቅ የሚያስቡና የሚያቅዱ፣ በትናንት የሚኖሩ ሳይሆን የትናንት ልምዳቸውን ለዛሬ የሚጠቀሙና ለነገ በትልቁ አቅደው የሚንቀሳቀሱ፣ የአስተሳሰብ አድማሳቸውን ያሰፉ፣ በተግባር ውጤታማነታቸው የተረጋገጠ መሆን ይኖርበታል። ስለሆነም መሪዎች ተማሪና አስተማሪ መሆን አለብን። ይህንን ስንል ያልታየውን የማየት፣ ያልተዳሰሰውን የመዳሰስ፣ ያልተደረሰውን የመድረስ፣ ያልተለወጠውን የመለወጥ ግብ ያለው እና ስኬታማነቱንም በታማኝነት፣ በቅንነት፣ በታታሪነት ጊዜም በአግባቡ ተጠቅሞ ጤናው የተጠበቀ ማህበረሰብ መፍጠር የሚችል የአመራር ትጋት የሚጠይቅበት ጊዜ ላይ እንገኛለን። ስለሆነም ባለፉት 4 ዓመታት ውስጥ የጤናው ሴክተር በኮቪድ-19፣ በሰሜን ጦርነት፣ በውስጥ ግጭትና የተለያዩ ሰው ሰራሽና ተፈጥሯዊ አደጋዎችና ወረርሽኞች የተፈተነና ለችግር የተጋለጠ ሴክተር ነው። ይሁን እንጂ በየደረጃው ያለ አመራራችን፣ ጤና ሙያተኞቻችን፣ አስተዳደር ሰራተኞቻችን፣ ጤና ኤክስቴንሽን ሙያተኞቻችን እንዲሁም በልማትና በኢመርጀንሲ ተግባር እያገዙን ያሉ አጋር አካላቶቻችን ክልሉን በመደገፍ በችግር ተጠልፈን ሳንወድቅ ወይም ችግር ሳይበግረን የማህበረሰቡን ጤና ለማሻሻልና የሕይወት አድን ተግባራትን በመፈጸም የጤናው ስርዓት ጠንክሮ ባይበገሬነት የሰራባቸው ዓመታቶች ናቸው። ስለሆነም ለሁሉም አመራራችን፣ ጤና ሙያተኞቻችን፣ ጤና ኤክስቴንሽን ሙያተኞቻችን፣ አስተዳደር ሰራተኞቻችን እንዲሁም አጋር አካሎቻችን ታላቅ አክብሮትና ምስጋና ላቀርብላችሁ እወዳለሁ። እባካችሁ አመስግኑልኝ። በመሆኑም ዛሬ ላይ በየደረጃው ያለን አመራሮችና ባለሙያዎች እንዲሁም በ2016 አፈጻጸማችን ላይ፣ በ2017 እቅድ ላይ በመወያየት፣ በመምከር፣ በመገምገምና የጋራ መግባባት በመፍጠር ስኬቶቻችንን የበለጠ ወደ ላቀ ደረጃ የምናሸጋግርበት እንዲሁም ደግሞ ጉድለቶቻችንን ከነምክንያታቸው ለይተን ለመፍታትና የቀጣይ የጤና ግቦቻችንን በስታንዳርድ የምንመራበትን መማማሪያ ማዕከልን የምንፈጥርበትን ማለትም ሞዴል ቤተሰብን፣ ቀበሌን፣ ወረዳን፣ ሆስፒታልን፣ ኮሌጅን፣ ደም ባንክን፣ ኦክስጅን ማምረቻ ማዕከላትን እና ዞኖችን የመፍጠር ጉዳይ ለነገ የምንለው ተግባር ሳይሆን ከእያንዳንዳችን የሚጠበቅ የሌት ከቀን ስራችን ነው። ስለሆነም ዘመኑ የለውጥና የውድድር ስለሆነ ጤና ተቋሞቻችን ተወዳዳሪ እና አምራች ውጤታማ እንዲሆኑ ይፈለጋል። በመሆኑም ይህን ለማሳካት አዲስ ሀሳብ ማመንጨት እንዲሁም የመነጩ አዳዲስ የለውጥ ሀሳቦችንና የሪፎርም ስራዎቻችንን በአስተሳሰብ ተቀብሎ የመፈጸምና የማስፈጸም ብቃትና ውጤታማነትን ማሳደግ የሚጠበቅበት ጊዜ ላይ እንገኛለን። ለዚህም የጋራ ሀሳብ፣ የጋራ እቅድ፣ የጋራ ስኬትና ውጤት ለማስመዝገብ የአስተሳሰብ እና የተግባር አንድነት በአመራርና በባለሙያ እንዲሁም ከአጋር አካሎቻችን ጋር የመገንባት ጉዳይ የግድ የሚለን ተግባር ነው። ስለሆነም የጤና ግቦቻችንን ለማሳካት ያሉብንን የአመራርና ባለሙያ ክፍተት ሊሞላ የሚችል እውቀት፣ ክህሎትና ልምድ ሊሰጥ በሚችል አግባብ የአቅም ግንባታ ስራዎችን አጠናክረን የምንቀጥልበት ማለትም በስልጠና፣ በኮንፈረንስ፣ በውይይት፣ በድጋፍና ግምገማ በ2017 በጀት ዓመት ቁልፍ ተግባር አድርገን የምንሰራው ይሆናል። በመጨረሻም የጤና አገልግሎቶቻችንን በሁሉም ጤና ተቋማት ሳይቆራረጡ በተሟላ አግባብ ለመስጠት የሚያስችል የስነ ልቦና ከፍታና ዝግጅት፣ የግብዓት ዝግጅት፣ የሰው ኃይል ዝግጅት እና የበጀት ዝግጅት በማድረግ የ2017 በጀት ዓመት ግቦቻችንን ለማሳካት ሁላችንም በልህ፣ በቁጭት፣ በተነሳሽነት፣ በቁርጠኝነት በጋራ እጅ ለእጅ ተያይዘን አንዳችን ለሌላችን ተናበን፣ ተቀናጅተን፣ ተከባብረን፣ ተባብረን፣ ተደጋግፈን እንዲሁም ተግባብተንና ተደማምጠን ታሪካዊ መሪነታችንንና ሙያችንን ለማህበረሰባችን ለውጥ እንድንተጋ አደራ እላለሁ። በመሆኑም የዕለቱ የአፈጻጸም ግምገማና የእቅድ orientation ስኬታማ እንዲሆን እየተመኘሁ መድረኩ በይፋ የተከፈተ መሆኑን አበስራለሁ። ጤና ለሁሉ። አመሰግናለሁ።